ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ናቸው። የኢትዮጵያ ኡለማና ዳዋ ጽህፈት ቤት ኃላፊ። መጽሔት ዝርዝሩን ያቀርባል።
ዛሬ የጤና ፕሮግራም በማክሰኞ መደበኛነት ዝግጅት ከመቅረቡ በተጨማሪ ቀሪው ጊዜ በወቅታዊ ዝግጅቶች የተያዘ ይሆናል።
ሰላም አድማጮች፣ እንደምን አምሽታችኋል? የምናስተናግዳችሁ ቆንጂት ታዬና
ጤና ይስጥልን አዲሱ አበበ ነን። አሁን የዓለም ዜናው ንባብ ይጀምራል።
አምስት አባላት ያሉት አንድ የዩናይትድ ስቴትስ ምክር ቤት አባላት ቡድን የወቅቱን የፖለቲካ ሁኔታ ለመከታተልና በሀገሪቱ የሰብአዊ መብቶች አያያዝና በዲሞክራሲ ላይ ያተኮረ ጉብኝት ለማድረግ ነገ ወደ ኢትዮጵያ ያመራል። በኢትዮጵያ የሰብአዊ መብቶች እንዲከበሩ የሚጠይቀውን HR 128 የተባለውን የዩናይትድ ስቴትስ ረቂቅ ሕግ ያቀረቡት ኮንግረስማን ክሪስ ስሚዝ አንደኛው የልዑካኑ ቡድን አባል ናቸው። የተወካዮች ምክር ቤት አባል ክሪስ ስሚዝ በጉዳዩ ላይ የኢትዮጵያ መንግስት ባለስልጣናት ሲወተውቱ የቆዩት እንደ አውሮፓውያን አቆጣጠር ከ2005 ዓ.ም. በፊት ጀምሮ እንደሆነ ይታወቃል። አሁን ግን ይላሉ ኮንግረስማን ስሚት፣ አሁን ግን የወቅቱ መንግስት የተስማማባቸውን ጠቃሚ ነጥቦች በግልጽ አስቀምጧል። በአብይ ርዕስ ዝርዝር ዘገባ ይኖረናል።
የሙስሊሙ ማህበረሰብ በአንድነትና በይቅርታ መንፈስ የኢድ አል አድሃን ወይም አረፋን በዓል እንዲያከብር ጥሪ ቀርቦለታል። በአዲስ አበባ ስታዲየም ዛሬ የተከበረውን የኢድ አል አድሃ ወይም አረፋ በዓል የተመለከተ ዘገባ በመጽሔት ክፍለ ጊዜ ይቀርባል።
ከዓለም ዙሪያ የተጓዙ ወደ 2 ሚሊዮን የሚጠጉ የእስልምና ሃይማኖት ተከታዮች በዚህ በያዝነው ሳምንት ለዓመታዊው የሀጂ በዓል ቅዱሷ መካ ከተማ አጠገብ ተሰባስበዋል። ምዕመናኑ አጠገብ ላጠገብ ተፋፍገው የሚሰነብቱና ብዙውን ጊዜ የሚተኙትም ሆነ የሚመገቡት እውጭ በመሆኑ ለበሽታ ሊጋለጡ እንደሚችሉና የሳውዲ አረቢያ የጤና ጥበቃ ሚኒስቴር ታዲያ ተዘጋጅተናል፣ ሚኒስትር ማለቴ ነው፣ ተዘጋጅተናል ማለታቸው በዘጋቢያችን አራሽ አራብሳዲ የተቀናበረው ዘገባ ጠቅሷል። አዳነች ፍስሀዬ ዘገባውን ይዛለች።
ዓመታዊ የሐጅ በዓል ካለፈው እሁድ አንስቶ በመከበር ላይ ይገኛል። በያዝነው ዓመት ወደ 2 ሚሊዮን የሚጠጉ ሙስሊም አማንያን ሜካ አጠገብ ተሰባስበዋል። እያንዳንዱ አቅሙ የሚፈቅድለት ሙስሊም ቢያንስ በሕይወቱ አንዴ ወደ ሜካ እንዲሄድ ይጠበቅበታል። ይሁንና ከፍተኛ ብዛት ያላቸው ሰዎች ስለሚተፋፈጉ የጤና እክል ሊገጥማቸው እንደሚችል እሙን ነው። የሳውዲ አረቢያ የጤና ጥበቃ ሚኒስትር ተውፊክ አራቢያ ታዲያ ለችግሩ ተዘጋጅተናል ብለዋል።
لو كان هناك أي شك في أي شخص
በአነስተኛ ደረጃም ቢሆን ማንኛውም በመታመም የሚጠረጠር ሰው ካለ ወይም ያልተከተቡ መሆናቸውን ካወቅን ወዲያውኑ እንከትባቸዋለን።
ከ30 ሺህ በላይ የሚሆኑ የጤና ጥበቃ ባለሙያዎች በ25 ሆስፒታሎች እንደተሰማሩና ከክትባት አንስቶ እስከ የልብ ቀዶ ሕክምና ድረስ የሚሄድ ነፃ የሕክምና አገልግሎት እንደሚሰጡ ባለስልጣኑ ጠቁመዋል።
ማንም የታመመ ሰው ወደ ሳውዲ አረቢያ እንዳይገባ እናደርጋለን። ከታመሙ ደግሞ ሕክምና እናደርግላቸዋለን። እስኪድኑ ድረስ በሕክምና እናቆያቸዋለን። ከዚያም ወደ አገራቸው ይመለሳሉ።
አማንያን ባለፈው እሁድ ሳውዲ አረቢያ የገቡት ከባድ ዝናብ ይወርድ በነበረበት ወቅት በመሆኑ ወደ ድንኳኖቹ ለመሮጥ ተገደው ነበር። ዝናቡ ካባራ በኋላ ግን ወደ በዓል ማክበር ሂደት ተመለሱ። የሐጅ በዓል በዓለም ዙሪያ ካሉት ግዙፍ የተደራጁ ሁነቶች አንዱ በመሆኑ ለሳውዲ ባለሥልጣኖች የሎጂስቲክስ ተግዳሮት ይደቅንባቸዋል። ባለፉት የሐጅ በዓላት በመረጋገጥ የመሞት፣ እሳትና ረብሻ የመነሳት ሁኔታዎች ተከስተዋል። የሐጅው በዓል የሚያበቃው በመጪው አርብ ሲሆን የአማንያኑን ደህንነት የመጠበቅ ጥረት ዝግጅት ከወራት በፊት የተጀመረ መሆኑን የሳውዲ አረቢያ ባለሥልጣኖች ገልጸዋል።
ሞዛምቢክ በሀገሯ የሚሰማሩ ጋዜጠኞችን ከነገ ረቡዕ ጀምሮ በዓለም ወደር የሌለው የምዝገባ ክፍያ ማስከፈል ትጀምራለች። አዲሱ የምዝገባ ክፍያ በስፋት የተነቀፈ ሲሆን ሂዩማን ራይትስ ዎች ከልክ ያለፈ ሲለው፣ አምነስቲ ኢንተርናሽናል ከዚያች ሀገር መዘገብ የሚችል ላይኖር ነው ብሎታል። ለመሆኑ ሞዛምቢክ ምን ያህል ነው የምታስከፍለው ወይም የምትጠይቀው? አገሯ ተቀምጦ የሚዘግብ ጋዜጠኛ በዓመት 8300 ዶላር፣ አዲስ ራዲዮ ጣቢያ ለመክፈት ደግሞ 35,000 ዶላር ይጠየቃል።
ለውጭ መገናኛ ብዙሃን የሚዘግብ የሀገር ውስጥ ጋዜጠኛ ለሥራ ፈቃዱ በዓመት 3500 ዶላር መክፈል ይኖርበታል። የሀገሪቱ አጠቃላይ የሀገር ውስጥ ምርት የነፍስ ወከፍ ገቢ በዓመት 1200 ዶላር መሆኑን ያስተውሏል። የድንበር የለሽ ጋዜጠኞች የአፍሪካ ክፍል ኃላፊ አርኖልድ ፎሮዤ የሞዛምቢክ መንግስት የአካባቢ ምርጫዎች አንድ ወር፣ ፕሬዚዳንታዊ ምርጫ ደግሞ አንድ ዓመት ሲቀረው ይህን ማድረጉ በምርጫዎቹ ዙሪያ ዘገባዎችን ለማፈን ነው ሲሉ አውግዘዋል። የሞዛምቢክ መንግስት በበኩሉ አንድም ከምጣኔ ሀብት አኳያ ደግሞም ሚዲያውን ስርዓት ለማስያዝ አስፈላጊ ሆኖ አግኝተነዋል ባይ ነው።
የዚምባብዌ ፕሬዚደንት ኤመርሰን ምናንጋግዋ ደጋፊ የሆኑ የጦርነት አርበኞች ዩናይትድ ስቴትስ ዓለም አቀፍ ማህበረሰብ ተቃዋሚዎችን እንዲደግፍ እያበረታታች ነው ሲሉ ዛሬ ከሰዋል። ምናንጋግዋ ያሸነፉበት በቅርቡ የተካሄደው ምርጫ ውጤት እንዲቀለበስም ትፈልጋለች ብለዋታል ዩናይትድ ስቴትስን። አርበኞቹ ይህን ያሉት አንድ ፍርድ ቤት ተቃዋሚው ኃይል የምርጫው ውጤት እንዲሰረዝ ያቀረበውን ክስ ለመስማት በሚዘጋጅበት በዚህ ወቅት መሆኑን ዘጋቢያችን ኮለምበስ ሚቭንሁጋ ከሐራሬ በላከው ዘገባ ጠቅሷል። አዳነች ፍስሐዬ ይዛለች።
የዚምባብዌ ገዢ ፓርቲ ዛኑ ፒኤፍ ደጋፊ አርበኞች ፕሬዚደንት ኤመርሰን ምናንጋግዋን ያሞግሳሉ። የቀድሞውን ፕሬዚደንት ሮበርት ሙጋቤን ግን ያወግዛሉ። የዚምባብዌ ጠላቶች የሚሏቸውንም እንደዚሁ። ዩናይትድ ስቴትስ በዚምባብዌ ፖለቲካ ጣልቃ ትገባለች በሚል ከሚከሱት መካከል የዚምባብዌ አርበኞች ድርጅት ዋና ጸሐፊ ቪክተር ማታማዳንዳ ይገኙባቸዋል።
በአሜሪካ የሚመራው ዓለም አቀፍ ማህበረሰብ ምርጫው በትክክል እንዳልተካሄደ አድርጎ ያቀርበዋል። የዚምባብዌን የምርጫ ኮሚሽንን እያወገዙ ነው። ውጤቱ የተሳሳተ ነው በሚል ፍርድ ቤት እንዲበይንና ስህተት ነበር ለማለት እየጠበቁ ነው። ይሁንና የአሜሪካ ሕግ ዚምባብዌን እንዴት ማስተዳደር እንዳለብን እንዲመራን አንቀበልም። ተመራጩ ፕሬዝደንት በ50.8% አሸንፏል። አራት ነጥብ። እንዴት እንደመረጥን የምናውቀው እኛ ነን። የአሜሪካ ይሁንታ አያስፈልገንም።
የሀገሪቱ የህገ መንግስት ፍርድ ቤት ዋናው የዚምባብዌ ተቃውሞ መሪ ኔልሰን ቻሚሳ የምርጫው ውጤት እንዲቀለበስ ያቀረቡትን ክስ ነገ እንዲሰማ ይጠበቃል። የሀገሪቱ የምርጫ ኮሚሽን ባስታወቀው መሰረት ፕሬዚደንት ምናንጋግዋ በ50.8% አሸንፈዋል። ቻሚሳ 44% ድምፅ አግኝተዋል። ዩናይትድ ስቴትስ ስለ ምርጫው በቀጥታ የተናገረችው ነገር የለም። ሐራሬ ያለው የዩናይትድ ስቴትስ ኤምባሲ ማቲማዳንዳ ላቀረቡት ክስ ምላሽ እንዲሰጥ ተሞክሮ አልተሳካም።
በዩናይትድ ስቴትስ የፕሬዝደንት ዶናልድ ትራምፕ የቀድሞ የምርጫ ዘመቻ ስራ አስኪያጅ በነበሩት ፖል ማናፎርት ላይ የተመሰረቱባቸውን የግብር ክፍያና የባንክ ማጭበርበር ክሶች የሚመለከቱት ከህዝብ የተመረጡ ክስ ተመልካች ዳኞች ዛሬ አራተኛ ቀናቸውን ይዘዋል። ስድስት ወንዶችና ስድስት ሴቶች ያሉት ሸንጎ አባላት ካለፈው ሳምንት ጀምረው ዋሽንግተን ወጣ ብሎ በሚገኝ ፍርድ ቤት በዝግ በክሶቹ ዙሪያ እየተወያዩ ናቸው። በሌላ ዜና ዩናይትድ ስቴትስ ውስጥ በመጪው ህዳር ወር የሚካሄዱት ምክር ቤታዊ ምርጫዎች እየተቃረቡ ባሉበት በአሁኑ ወቅት ሪፐብሊካኖች የፕሬዝደንት ዶናልድ ትራምፕን የህዝብ ተወዳጅነት ደረጃ በአይነ ቁራኛ እየተከታተሉ ናቸው። በአሁኑ ወቅት ፕሬዝደንቱ ያላቸው የህዝብ ድጋፍ መጠን በአማካይ 42% መሆኑ ተገልጿል። በአምስቱ የጸጥታ ምክር ቤቱ ቋሚ አባላት የተያዘው ስልጣን የተባበሩት መንግስታት ድርጅትን ሊያፈርሰው ነው ሲሉ ተሰናባቹ የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽነር ዘይድ አል ሁሴን አስጠነቀቁ። ዜናው አበቃ።
የተከበራችሁ አድማጮች፣ ፕሮግራማችን እስከ ምሽቱ 4 ሰዓት ይቀጥላል። በዜና የጀመረው ፕሮግራም ማለት ነው። እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ተከተሉ።
መልካም ምሽት እንመኝላችኋለን። አስተናጋጆቻችሁ ቆንጂት ታዬና
አዲሱ አበበ ነን። አሁን የዕለቱ አብይ ርዕስ።
አምስት አባላት ያሉት የዩናይትድ ስቴትስ ምክር ቤት አባላት ቡድን የወቅቱን የፖለቲካ ሁኔታ ለመከታተልና በሀገሪቱ የሰብአዊ መብቶች አያያዝና የዲሞክራሲ ጉዳይ ላይ ያተኮረ ጉብኝት ለማድረግ ነገ ወደ ኢትዮጵያ ያመራል። በኢትዮጵያ የሰብአዊ መብቶች እንዲከበሩ የሚጠይቀውን HR 128 የተባለውን የዩናይትድ ስቴትስ ረቂቅ ሕግ ያቀረቡት ኮንግረስማን ክሪስ ስሚዝ አንደኛው የዚህ ልዑካን ቡድን አባል መሆናቸው ታውቋል። የተወካዮች ምክር ቤቱ አባል ክሪስ ስሚዝ በጉዳዩ ላይ የኢትዮጵያ መንግስት ባለስልጣናት ሲወተውቱ ከ2005 ዓመተ ምህረት እንደ አውሮፓውያን አቆጣጠር ጀምረው ሲወተውቱ መቆየታቸው ይታወሳል። አሁን ግን ይላሉ ኮንግረስማን ስሚት፣ የወቅቱ መንግስት የተስማማባቸውን ጠቃሚ ነጥቦች በግልጽ አስቀምጧል። የአፋን ኦሮሞ አገልግሎት ባልደረባ ሶራ ሀላኬ ነው ክሪስ ስሚዝን ያነጋገራቸው። ሰሎሞን ክፍሌ ያቀርበዋል።
ኮንግሬስማን ክሪስ ስሚዝ በመጪው መስከረም ወር ውስጥ በኢትዮጵያ ላይ ያተኮረ ሌላ ስብሰባ ለማድረግ ማቀዳቸውን ለሶራ ሃላኬ የገለጹለት ሲሆን ዓላማውም እስካሁን የቆዩ ጉዳዮችን ማጠናቀቅ ይሆናል ብለዋል።
ወደ ትክክለኛው አቅጣጫ የሚያመራ ሆኖ በተለይ የጸረ ሽብር ሕጉን መንግሥታዊ ያልሆኑና የበጎ አድራጎት ድርጅቶችን የተመለከቱ ይሆናሉ።
ሶራ ያስከተለው ጥያቄ በኢትዮጵያ ጉብኝታችሁ ወቅት ከነማን ጋር ትገናኛላችሁ የሚል ነበር። የተወካዮቹ ምክር ቤት አባል ክሪስ ስሚዝ ይመልሳሉ።
ከጠቅላይ ሚኒስትሩና ከውጭ ጉዳይ ሚኒስትሩ ጋር እንገናኛለን። ከፌዴራል ባለሥልጣናትም ጋር ተገናኝተን ለመነጋገር ተስፋ እናደርጋለን። የውይይቶቻችን ዋና ዓላማም ምንም ሳይቀር ሁሉንም ነጥቦች ያካተተ እንዲሆን ነው። የፊት ለፊት ተገናኝቶ መነጋገር ጉዳይ ጠቃሚ ነው።
በኢትዮጵያ የሰብአዊ መብቶች እንዲከበሩና ዲሞክራሲ እንዲጎለብት የሚጠይቀውን ረቂቅ ሕግ HR 128 በተመለከተ ሲያብራሩም ሕጉ ሁሉም የፖለቲካ እስረኞች እንዲፈቱ፣ የፕሬስ ነጻነት እንዲኖር፣ የመሰብሰብና የመደራጀት መብቶች እንዲከበሩ፣ ሕገወጥ ግድያ የፈጸሙ የመከላከያ ኃይሎች ለፍርድ እንዲቀርቡ ይጠይቃል። መንግሥት ለዚህ የሚሰጠውን ምላሽ የምናካሂዳቸው ውይይቶች በሳምንቱ ማብቂያ ሲጠናቀቁ ይበልጥ እናውቃለን ብለዋል። ኮንግረስማን ስሚዝ ስለ HR 128ና 168 ይበልጥ ሲያብራሩም በእነዚህ ረቂቅ ሕጎች ዩናይትድ ስቴትስ የምትፈልገው ከመንግሥቱ ጋር ለመተባበር ነው ብለዋል። በኦሮሚያና ሶማሌ ክልል አካባቢ በቅርቡ የተፈጠረውን ግጭት አስመልክቶም ክሪስ ስሚዝ አስተያየት ሰንዝረዋል።
በዚያ አካባቢ ከፍተኛ ውጥረት ይታያል። አንዴ ኢትዮጵያ ከደረስን በኋላ ግልጽ የሆነ መረጃ ሊኖረን ይችላል። ከዚያ በኋላ ለውጡን እንዴት ወደፊት ማስቀጠል እንደሚቻል እንረዳለን።
ጠቅላይ ሚኒስትር አብይ በተገኙበት የአብዮት አደባባይ የድጋፍ ሰልፍ ወቅት የቦምብ ጥቃት መድረሱን በተመለከተም ሶራ ጥያቄ አቅርቦ ነበር። በምርመራው ሂደት ለማገዝ የዩናይትድ ስቴትስ የፌዴራል ቢሮ ፖሊሶችም ወደ ኢትዮጵያ ተልከው እንደነበር ይታወቃል። ምርመራውን አስመልክቶ ያለዎት አስተያየት ምንድን ነው ብሏቸው ነበር። ኮንግረስማን ስሚዝ ይመልሳሉ።
እንደሚታወቀው ጥልቅ ምርመራ ነው የተካሄደው። እኔ ምርመራ በተያዘበት ጉዳይ ላይ መናገር አልችልም። ይሁን እንጂ ምርመራው በጥንቃቄና በሕጋዊ መንገድ እንደተካሄደ ገምታለሁ። በጋራ የተካሄደውን የምርመራ ውጤትም ያሳውቃሉ ብለን ተስፋ እናደርጋለን።
ትላልቅ የመንግሥት ተቋማትን አየር መንገዱን ጨምሮ ወደ ግል ለማዛወር በተጀመረው እንቅስቃሴ ላይም ተችተዋል ኮንግረስማን ክሪስ ስሚዝ።
ይሄ የሚደነቅ ሐሳብ ነው። ለሀገሪቱ ከፍተኛ ሀብት ያስገኛል። ለመዋለ ነዋይ አፍሳሾችም በር ይከፍታል። ከመንግሥት መራሽ የኢኮኖሚ መር ወደሆነ አሰራር እድገት ያመጣል። ውድድሮች ይኖራሉና ነው። ኢትዮጵያውያን ባለሀብቶችም በይበልጥ እንዲሳተፉበት ያደርጋል።
የዩናይትድ ስቴትስ ምክር ቤት አባላት ቡድን በኢትዮጵያ ጉብኝቱ ወቅት በሀገሪቱ ብዙ ሺዎችን የሚመለከተውን የእናቶችና ሕፃናት ጤና የሚጠበቅበትን መንገድ አስመልክቶም ከባለሥልጣናቱ ጋር በመወያየት እንደሚገፋ ተናግሯል። የጤና ጉዳይ በኢትዮጵያ ብቻ ሳይሆን በብዙ የአፍሪካ ሀገሮች ከባድ ፈተና መሆኑ ይታወቃል።
የትግራይ ቴሌቪዥን ስራ አስኪያጅ አቶ ብርሃኑ አባዲ ከስልጣን ለማውረድ የተፈጸመው አሰራር ሕግ የጣሰ አካሄድ ነው ብለዋል ቪኦኤ ያነጋገራቸው ምሁራንና የመቀሌ ከተማ ነዋሪዎች። በለውጥ ጉዞ ላይ ነን እየተባለም ፖለቲካ ፓርቲና መንግስት አንድ ተደርጎ መታየቱ ትክክል አይደለም ይላሉ እነዚሁ አስተያየት ሰጪዎች። ስራ አስኪያጁ በህወሓት ስራ አስፈጻሚ ኮሚቴ እንዲወርዱ ተወስኗል ተብሎ በትግራይ ህዝብና መንግስት ግንኙነት ቢሮ የወጣው መግለጫ በማህበራዊ ሚዲያ መነጋገሪያ ሆኗል። ሙሉጌታ አጽብሃ ነው የዘገበልን።
ላለፉት 3 ቀናት የትግራይ መገናኛ ብዙሃን ኤጀንሲ ስራ አስኪያጅ አቶ ብርሃኑ አባዲ ከኃላፊነታቸው መውረድ መነጋገሪያ አጀንዳ ሆኗል። በማህበራዊ ሚዲያ የክልሉ ህዝብ ግንኙነት ቢሮ በፌስቡክ ገጹ ያወጣው መግለጫ አቶ ብርሃኑ አባዲ ከኃላፊነታቸው እንዲነሱ የህዝባዊ ወያነ ሓርነት ትግራይ ስራ አስፈጻሚ ኮሚቴ የወሰነው መሆኑን አስፍሯል። ምክንያቱም የትግራይ ቴሌቪዥን በሚፈለገው ፍጥነት ለውጥ ማምጣት አልቻለም የሚል መሆኑም አስቀምጧል። በዚህ ጉዳይ አስመልክቶ ምሁራንና ነዋሪዎች አነጋግሬያለሁ። መምህር መኮንን ፍስሐ በመቀሌ ዩኒቨርሲቲ የህግ አስተማሪ ነው። የትግራይ መገናኛ ብዙሃን ኤጀንሲ ተጠሪነቱ ለትግራይ ምክር ቤት ነው። የድርጅቱ ስራ አስኪያጅ ደግሞ የሚሾመው ወይም የሚያወርደው የክልሉ ርዕሰ መስተዳድር ነው ብሏል።
በህግ አንጻር ስናየው የትግራይ ቴሌቪዥን የተጠሪነቱና ተቋቋመበት መንገድ አለ፣ አዋጅ አለ። እንደ ተቋም ለትግራይ ምክር ቤት ነው ተጠሪ የሚሆነው። እንደ ግለሰብ እንደ ኃላፊ ደግሞ ለርዕሰ መስተዳድር ነው ተጠሪ የሚሆነው ማለት ነው። ስለዚህ አሻሻሙም ጭምር በዛ በህጉ ተቀምጠዋል።
በአሁኑ ጊዜ የድርጅቱ ስራ አስኪያጅ ከስልጣናቸው እንዲነሱ የህወሓት ስራ አስፈጻሚ ኮሚቴ እንዳወረዳቸው የተገለጸው ህግ የጣሰ አካሄድ ነው ሲሉ ተናግረዋል።
አሁንም የሚወርድበት መንገድ በመንግስታዊ መዋቅር እንጂ በድርጅታዊ መዋቅር መሆን የለበትም። የትግራይ ኮሚኒኬሽን ቢሮ መግለጫውን ያስቀመጠው የወረዱበት የህወሓት ስራ አስፈጻሚ ነው ያወረዳቸው። ይሄ ግን የህወሓት የመሾም የእንትን ማድረግ ስልጣን የለውም። ምክንያቱም ይሄ የመንግስት የህዝብ ድርጅት ነውና አንድ ሰው ሲሾምም ሲሻርም ከሹመቱ ሲወርድም ህግና ስርዓት ያስፈልገዋል። ያ ማለት በትግራይ መሪ ድርጅት አለ፣ ያ ህወሓት ነው። ህወሓት መንግስትም ጭምር ነው። ሆኖም ግን በህገ መንግስት ደግሞ እንደምናውቀው መንግስትና ድርጅት የተለያዩ ናቸው። እስካሁን ድረስ የነበረው ችግሮችም የመንግስትና የድርጅት የመቀላቀል ስላለ የህግ የበላይነት፣ ተቋማዊነትና እነዚህ ችግሮች አምጥተዋል የሚል ነበረ። ራሱም ድርጅቱም አምኖበታል ይሄ። ስለዚህ የሚወርድበት መንገድ በመንግስታዊ መዋቅር እንጂ በድርጅታዊ መዋቅር መሆን የለበትም። ጥያቄው ማህተሙ ማን ይምታው ነው እንጂ ለህወሓት ስራ አስፈጻሚ ዶክተር ደብረጽዮንም አሉበት፣ ሌሎችም አለበት ማለት ነው። ስለዚህ ግን መሆን ያለበት በመንግስታዊ መዋቅር አንድ ሰው ይሾማል፣ በመንግስታዊ መዋቅር ደግሞ አንድ ሰው ይወርዳል። ያው የሚመለምለው ድርጅት ሊሆን ይችላል። ሂዶ ግን መጨረሻ ላይ ግን አንድ ሰው ሲወርድም ሲሾምም መንግስታዊ መዋቅር ይዞ ቢሄድ ነው የሚሻለው እንጂ የድርጅትና የመንግስት መቀላቀል ሁሌ መልካም አስተዳደር አደጋ ስለሚሆን የህግ የበላይነት ስለማያሰፍን ይሄ ለወደፊትም አያስፈልግም ብዬ ነው ማምነው።
የፖለቲካ ፓርቲና መንግስት ስራዎችን መቀላቀል ከአሁን በፊት የነበረ ህጋዊ ያልሆነ አካሄድ አሁንም እንደቀጠለ ማሳያ ነው ያለው ደግሞ ሌላ አስተያየት ሰጪ ሀያሉ ጎድፋይ ነው።
ህገ መንግስት ይከበር ተብሏል። ሆኖም ግን ራሱ ድርጅቱ ህገ መንግስት ማክበር ካልቻለ ሌላው እንዴት ህገ መንግስት ሊያከብር ይችላል? ምክንያቱም አሁን በዚህ ውሳኔ በቴሌቪዥን ትግራይ አስተዳዳሪ የታየው ውሳኔ በጣም ተቀባይነት የሌለው፣ መንግስትና ድርጅት የተደባለቀበት፣ ምክንያቱም መንግስትና ድርጅት እስከተደባለቁ ድረስ ህግና ስርዓት ሊከበር አይችልም።
የትግራይ ቴሌቪዥን ባለፉት 3 ወራት ለውጥ በማምጣት ጉዞ እንደነበርና አሁን የተፈጠረው አካሄድ ግን ለጉዞው እንቅፋት እንዳይሆን ያሰጋል ብለዋል ሀያሉም።
ማሳተፍ ሂደት ታይተዋል። ቴሌቪዥኑ በተለያዩ ፖለቲካ ፓርቲዎች፣ አክቲቪስቶች፣ ሀሳብ ያላቸው የተለያዩ ምሁራን ወደ መድረክ እያመጣ ጥሩ የሚዲያ ፎረም ሆኖ አገልግለዋል። ሀገራዊ ለውጡ ቴሌቪዥን ትግራይ ህግና ስርዓት ወይም የመጣለት ዓላማ አድርሶታል ወይም ወስዶታል ብለን መውሰድ ባንችልም እንኳን የተወሰነ ለውጥ ግን አይታ
በጉዳዩ አስመልክቶ የቴሌቪዥን ጣቢያው ሰራተኞች ውሳኔው እንደማይቀበሉት በማህበራዊ ሚዲያ እየገለጹ ይገኛሉ። በዚህ አስመልክቶም ከትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ጋር ለመነጋገርም ቀጠሮ መያዛቸው ምንጮቻችን ገልጸዋል። በመቀሌ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ክፍል አስተማሪ ገብረ ጽዮን መሐሪ በበኩሉ የሚዲያ ተቋሞች መስራት የሚገባቸውን የሀሳብ ልዩነት ማስተናገድ የቴሌቪዥን ጣቢያው ጀምሮ ነበር ብሏል።
የተስፋ ጭላንጭል ይታይ ነበር። አሁን ለምሳሌ ከዚህ በፊት ከ2 ዓመትና ከ3 ዓመት በፊት ከነበረው ሽፋን በጣም በተሻለው የተለያዩ የሚመለከታቸው ሰዎች ሀሳባቸው ይገልጹ ነበር። የክርክር መድረኮችን ይጋብዝ ነበር። ምሁራን፣ የህዝብ ድምጽ፣ ለምሳሌ የህዝብ መረረትና የህዝብ ጥያቄዎችን በጣም ያስተጋባ ነበር። ይህን ስንል ትክክለኛ የሚዲያ ፍልስፍና ተከትሎ መስራት ጀምሮ ነበር ማለት ነው።
በዚህ ጉዳይ አቶ ብርሃኑ አባዲ ለማነጋገር ያደረግነው ሙከራ አልተሳካም። ለአሜሪካ ድምጽ ራዲዮ ሙሉጌታ አጽብሃ መቀሌም።
የመጽሔት ክፍለ ጊዜ ዘገባዎቻችን ይቀጥላሉ። ሙስሊሙ ማህበረሰብ የኢድ አል አድሃን በዓል ሲያከብር አንድነቱን በማጠናከርና ይቅርታን በማብዛት እንዲያከብር ጥሪ ቀርቦለታል። 1439ኛው የኢድ አል አድሃ ወይም አረፋ በዓል የእምነቱ ተከታዮች በተገኙበት በአዲስ አበባ ስቴዲየም ተከብሯል። ሙክታር ጀማል ስነ ስርዓቱን ተከታትሏል።
የኢድ አልአድሃ ወይም አረፋ በዓል ዛሬ በመላው ኢትዮጵያ በድምቀት ተከብሯል። በአዲስ አበባ ስቴዲየም የተከበረው የበዓሉ ስነ ስርዓት በሺዎች ምዕመናን የተሳተፉበት ሲሆን ከወትሮው በተለየ በምዕመናኑ ላይ ደስታና የተረጋጋ መንፈስ ይታያል። ከንጋት ጀምሮ በዓሉን በተክቢራ ሲያደምቁ የነበሩ ምዕመናን በፕሮግራሙ መክፈቻ ላይ ንግግር ያደረጉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካይ ቀዳሚ ሙፍቲ ሐጂ ዑመር ኢድሪስ እስልምና የውግዘት፣ የመግደል እና ልዩነት የሚፈጠርበት እምነት አይደለም ብለዋል። እስልምና እንዲህ አይነት ነገሮችን ያወግዛል ካሉ በኋላ አንድ ኢስላም ለራሱ የሚወደውን ለወንድሙ ይወድ ዘንዳ እምነቱ ያስገድዳልም ብለዋል።
ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ቀን እያንዳንዱ ሙስሊም ለሌላው ወንድሙ ለራሱ የሚያስደስተውን፣ ለቤተሰቡ የሚያስደስተውን፣ ለወዳጁ ለዘመዱ የሚያስደስተውን ለሌላው ወንድሙ ታልተመኘ፣ ታልተደሰተ ትክክለኛ ሙእሚን አይደለም፣ ከእምነቱ ውጭ ነው የሚል ከባድ መልእክት አስተላልፈዋል።
ከተቀዳሚ ሙፍቲ ሐጂ ዑመር በመቀጠል ንግግር ያደረጉት የሙስሊሙ መፍትሄ አፈላላጊ ኮሚቴ ሊቀመንበርና የኢትዮጵያ ሙስሊም ተቋማት ለውጥ የጋራ ኮሚቴ ተወካይ የሆኑት ኡስታዝ አቡበከር አህመድ ናቸው። ኡስታዝ አቡበከር በአንድነትና ፍቅር ላይ አብዝተው የመከሩ ሲሆን ኢድን ስናከብር አንድነትን እያጠነከርን በእስልምና መርህ መከባበርን እያጎለበትን መሆን አለበት ብለዋል።
ይህ ኢድ ለሙስሊሞች ታላቅ ትርጉም አለው። ሙስሊሞች ደስታቸውን ሲገልጹ፣ አላህ የደስታ እድልን ሲከፍትላቸው በመካከላቸው ያለውን ግንኙነት መከባበር፣ መተሳሰብ፣ አንድነት እያጠናከሩ መሆኑ እስልምና መርህ አድርጎ የመጣበት የአንድነት፣ የመከባበር፣ የመተሳሰብን መርህ ተግባራዊ የማድረግ አንዱ አካል ነው። ዛሬ ላይ የዛሬውን ኢድ በተለይ ለየት የሚያደርገውና ታሪካዊ የሚያደርገው አገራችን ትልቅ የለውጥ ጎዳና ላይ ባለችበት ሁሉም ማህበረሰብ በአንድነት፣ በመከባበር፣ በመተሳሰብ እጅ ለእጅ ተያይዞ ይቅርታና ፍቅርን ብቻ መርህ አድርጎ እንዲጓዝ ከመሪያችን ዶክተር ጠቅላይ ሚኒስትር አብይ አህመድ መሪነት እሳቸው ጋር ያሉት የካቢኔ አባላቶች እየሰሩትን ያለው ስራ ለእኛ ኢዳችንን ታሪካዊ እንዲሆን ያደርገዋል።
የዕለቱ የክብር እንግዳ ሆነው የተጋበዙትና ንግግር ያደረጉት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማን በበኩላቸው ተከፋፍሎ የቆየው የሙስሊሙ ማህበረሰብ አንድነት እየተጠናከረበት ያለው ወቅት መሆኑ ይህ ጊዜ ለየት ያደርገናል በማለት ንግግራቸው ውስጥ ጠቅሰዋል። ኢንጂነር ታከለ የእንኳን አደረሳችሁ መልእክታቸውን በእስላማዊ ሰላምታ በመጀመር ለምዕመናኑ አድርሰዋል።
አሰላሙ አለይኩም። የተከበሩ ሙፍቲ ሀጂ ዑመር፣ የተከበሩ ሼህ ሙሐመድ ሸሪፍ፣ የምንወድህ የምናከብርህ ወንድማችን ኡስታዝ አቡበከር አህመድ፣ የተከበራችሁ አስተባባሪ ኮሚቴዎች፣ የተከበራችሁ የከተማችን ሙስሊም ወገኖቼ፣ እንዲሁም በመላ ሀገራችን የምትገኙ የእስልምና ሃይማኖት ተከታይ፣ በዚህ በሃይማኖት ተከታዩ ዘንድ በታላቅ ድምቀት የሚከበሩ የኢድል አልአድሃ አረፋ በዓል እንኳን በሰላም አደረሳችሁ፣ እንኳን በሰላም አደረሰን። ኢድ ሙባረክ።
መጾም፣ መጸለይ ወይም ዱዓ ማድረግ፣ ወደ ፈጣሪ መቅረብ፣ ክፉ ምግባርን መኮነን የሁሉም ሃይማኖት ተቃዋሚ ስርዓት ክንውን ተደርጎ ይወሰዳል። አረፋ ደግሞ በእስልምና ሃይማኖት ትልቅ ስፍራ የሚሰጠው ታላቅ በዓል ነውና በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን ለማለት እወዳለሁ።
ከዚህ ቀደም ሲከበሩ የነበሩ የኢድ በዓሎችን በተመለከተ የሀገሪቷ ምዕመናን የተለያየ ትዝታዎች ያላቸው፣ በተለይ ዘመድ ተራርቆ አንደኛው ከሩቅ ሆኖ የሚነፋፈቅበት፣ በሀገር የሰገደና ኢዱን ያከበረ ደግሞ በውክቢያና ተቃውሞ የተጠመደበት፣ ነገር ግን ዛሬ በተረጋጋ መንፈስ ሁሉም ነገር ሰላምና ፍቅርን በሚሰብክ አየር እየተከናወነ መሆኑን የገለጹልኝ ከ24 ዓመት በኋላ ወደ ሀገራቸው ገብተው በምድር ኢትዮጵያ በዓል እያከበሩ ያሉት የእስልምና እምነት ምሁሩ ሼህ ሰይድ አህመድ ሙስጠፋም ቢሆኑ የሚሰማቸው ስሜት የተለየ ነው።
ከ24 ዓመታት በኋላ ነው ሀገሬ ገብቼ በዛሬው ዕለት ለመስገድ የቻልኩት። አልሐምዱሊላህ፣ እንግዲህ ያው ብዙ ጊዜ ብቆይም አሁን በጥሩ አጋጣሚ በጥሩ ሁኔታ ሀገሬ ገብቼ ከወገኖች ተቀላቅሌ በዚህ ቦታ በመገኘቴ ከፍ ያለ ደስታ ይሰማኛል።
በቢላል ሬዲዮ ድምፁን ሲያስተጋባ የነበረው ጋዜጠኛ ካሊድ ሙሐመድም ቢሆን ከ3 ዓመት እስራት ስቃይ በኋላ ከእስር ወጥቶ ኢድን በጋራ ሲያከብር የለፉና የታገሉበት መና አለመሆኑን ነው የሚናገረው።
ሁሉም ላይ የምታየው ፊት ዛሬ የደስታ ፊት ነው። በጣም የሚያስደስት ነው። ከብዙ ዓመት በኋላ ይሄ ነገር መፈጠሩ ትልቅ ደስታ ስለሆነ ይሄ ነው እኛ የታገልንበትም ዓላማ፣ ትግሉ ይሄ ነው ዋናው ነገር ማለት ነው። ስለዚህ ሙስሊሙ ማህበረሰብ ለታገለበት ዓላማ ደስታን ዛሬ ላይ አግኝቶ መላው ሙስሊም ማህበረሰብ በዚህ መልኩ ተደስቶ ዛሬ ያው በዓሉን እያከበረ ነው ማለት ነው የሚገኘው።
ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።
ሙክታር እናመሰግናለን ለዘገባው። በእስልምና እምነት ተከታዮች ዘንድ በድምቀት የሚከበረውን ይህን የዛሬውን ኢድ አልአድሃ ወይም አረፋ ዩናይትድ ስቴትስ ውስጥ የሚገኙ አማንያንም እንደ ሌሎቹ አካባቢዎች ሁሉ ወደ መስጊድ በመሄድና ሶላት በማድረስ በድምቀት አክብረውታል። ከእነዚህ ቦታዎች የአንዱን ማለትም የካሊፎርኒያውን የሎስ አንጀለሱ ዘጋቢያችን ዳንኤል አርጋው እንዲህ አቅርቦታል።
እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ማን ልበል ስምህን?
ስሜ ኢብራሂም አብዱረዛቅ፣ ሎስ አንጀለስ ካሊፎርኒያ።
በዓሉ እንዴት እያከበርክ ነው? እስኪ የኢድ አል አድሃ አረፋ በዓል።
ኢድ አድሃ አረፋ ይኸው እንደምታየው በሞቅ ደመቅ ባለው ሁኔታ እያሳለፍን ነው። ደስ ይላል።
በተለይ ካሁን በኋላ የሚደረገው የቤት መስተንግዶ ምን ይመስላል?
ያው ታውቀዋለህ፣ እዚህ ሀገር life ሰብሰብ ብለን ጥሩ ጊዜ እናሳልፋለን ብለን እንጠብቃለን።
ከቤተሰብ ጋር በጋራ ሆናችሁ ማለት ነው።
በጋራ ሆነን።
ማን ልበል ነው ስምሽ?
Okay፣ ስሜ ሳራ አብዱራዛቅ ይባላል። በጣም ደስ ብሎናል። ሙስሊሞች ተሰብስበን በጋራ በምናደርገው የደስታ አከባበር በጣም ደስ ብሎናል። እንዲሁም ለኢትዮጵያ ለሞላ ሙስሊም በአሁኑ ሰዓት ባለው
የዘንድሮ የኢድ አል አድሃ በዓል ለየት የሚያደርገው ምንድን ነው? እስኪ።
ለየት የሚያደርገው በአሁኑ ሰዓት በኢትዮጵያ ባለው እንትን አንድ ላይ ተሰብስቦ ሙስሊሞች በደህና ሰላም ተፈጥሮ የምናከብረው የኢድ ሙባረክ በጣም ደስ እንኳን ደስ አላችሁ፣ እንኳን ደስ አለን ለሞላ ሙስሊም።
ማን ልበል ነው ስምሽን?
ስሜ አፊዛ አህመድ ይባላል። እዚህ ተገናኝተን ያው ኢትዮጵያ ወገኖቻችን ጋር ኢድ አል አድሃ በሰላም እያከበርን ነው። ከየት ዘመድ አዝማድ ጋር ጎረቤቶች ጋር ተጠራርተን ጥሩ ባህል እናሳልፋለን ብለን እናስባለን። ያው እንደ ሁል ቀን ማለት ነው።
እንደው ለመላ ቤተሰቦችሽ የምታስተላልፊው መልእክት አለ?
ለመላ ቤተሰቦቼ፣ ለኢትዮጵያ ሙስሊም በሙሉ እንኳን ለኢድ አል አድሃ በሰላም አደረሳችሁ እላለሁ።
ሁላችሁንም እጅግ አድርጌ አመሰግናለሁ። በድጋሚ ኢድ ሙባረክ። በመጀመሪያ ደረጃ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሰው። ማን ልበል?
እንኳን አብሮ አደረሰን። ጀማል ከድር፣ ሎስ አንጀለስ ካሊፎርኒያ።
እሺ አቶ ጀማል ከድር፣ ዛሬ እዚህ መስጊድ ውስጥ የኢድ አል አድሃ በዓል እያከበርክ ነው ያገኘኸው እና እንዴት ነው በዓሉን በምን ሁኔታ እያከበራችሁት ነው? እስኪ።
በዓሉም በጣም በጥሩ ሁኔታ ነው። ኢማማችን እሳቸው ናቸው ያስተላለፉት መልእክት በጣም ቆንጆ ነው እና ኢስላም በራሱ ሁሉንም በዓለም ላይ ያለውን ህብረተሰብ ያካትታል እና እዚህ አሁን የምታየው different group በኢኮኖሚም የተለያየ ነው፣ ግን በእስላም አንድነት ስር በዓሉን እያከበርን ነው።
ማን ልበል የኔ ጌታ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህመድ ሁሴን ይባላል። እንኳን ለሁሉም ሙስሊም በሰላም አደረሳችሁ እላለሁ። በዚህ አጋጣሚ ሁሉንም ለኢትዮጵያ ሕዝብ ማስተላለፍ መልእክት እስላም ክርስቲያን ሆኖ በመተባበርና በመተጋገዝ አብረን ኢዱን በሰላም እንድናሳልፍ በዚህ አጋጣሚ መልእክቴን አስተላልፋለሁ።
ማን ልበል አባቴ?
ዩሱፍ አብዱልዋሂድ እባላለሁ።
በጣም ደስ በሚል ዒድ አልአድሓን አክብረናል እና ሰውም በብዛት ነበር እና ታይቶ የማይታወቅ ነው። በጣም ደስ ብሎናል እና ለሁሉም እንግዲህ ሰላም እናደርሳለን።
እንደው ከዚህ በኋላ ቤት ሲገቡ ምን ተዘጋጅቷል? እስኪ።
ቤት ገብተን ከዛ በኋላ የተለያየ ምግብ እና ዘመድ ቤት ይህን ጣፋጭ የሆነ ማንኛውም ነገር ስጦታም ቢሆን ይህን እናደርጋለን። ተሰብስበን አንድ ላይ እናከብራለን።
ማን ልበል ስምህ?
አሰላሙ አለይኩም፣ መሐመድ አብዱልቃድር፣ ሎስ አንጀለስ ካሊፎርኒያ።
በዓሉ እንዴት እያከበራችሁ ነው?
በዓሉ በጣም ደስ ይላል። አልሐምዱሊላህ በጣም በጥሩ ሁኔታ እያከበርን ነን።
እንደው የዘንድሮ ለየት የሚያደርገው ምንድን ነው? የኢድ አል አድሃ በዓል እስኪ።
የዘንድሮ ወላሂ ደስ የሚለው በጣም ብዙ ሰው አለ እዚህ፣ ሀበሻም አለ። ያ ደስ ይላል።
በጣም ጥሩ። እስኪ አባቴ እንደው የበዓሉ አስተምህሮት ምንድን ነው? እስኪ።
ዒድ አልአድሓ በየጊዜው መካ መዲና ሐረም ሰይድና ኢብራሂም ሰይድና እስማኤልን እንትን ባደረጉበትና አያም ናሕር ይባላል እና በዚህ እንግዲህ ሁሉም በዚህ እንትን አድርጎ የሚያከብረው ነው እና ይህንን እንግዲህ ሁልጊዜ ኡድሕያ ማለት ሁሉም sacrifice ሰይድና እስማኤልን ስላደረጉ በዛ ያንን ፈለግ በመከተል ሁሉም በየቤቱ ኡድሕያ አድርጎ ለሱ በዛ ነሕር ያደርጋል ማለት ነው።
ሁላችሁንም እጅግ አድርጌ አመሰግናለሁ። ኢድ ሙባረክ።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
ቆንጅት።
አቤት።
ኢድ ሙባረክ።
ኢድ ሙባረክ።
አልተባባልንም ቅድም። አድማጮቻችንም እንዲሁ ኢድ ሙባረክ
እንኳን አደረሳችሁ እንላለን። ደመቅ ያለ በዓል ነው።
የዘንድሮ በዓል የኢድ አል አድሃ ለየት የሚያደርገው አንድ ወዳጄ ሲነግረኝ ከዚህ ቀደም ተለያይተው ነበር በየመስጊዱ የሚያከብሩት። አሁን ግን አንድነት ፈጥረው በአንድ ላይ ነው የሚያከብሩት እና በጣም ገረመኝ። ይሄ ደግሞ በእምነት ደረጃ ስናየው አሁን በኦርቶዶክሱ ሁለት ሲኖዶስ ተብሎ ለብቻ ለብቻ ምናምን፣ አሁን ግን ዘንድሮ ለምሳሌ መጪውን የደመራ በዓል እዚህ አካባቢ ዲሲ ያሉት አብያተ ክርስቲያናት በአንድ ላይ ነው የሚያከብሩት እና ዘንድሮ ለሃይማኖቶች ለውጥ መጥቷል ማለት ነው።
ለየብቻ ነበር
በጣም ደስ ይላል።
በጣም የሚያስደስት ነው። ከሃይማኖት አባቶችም የሚሰማው የሰላም፣ የአንድነት፣ የይቅር ባይነት መልእክትም በዚህ በዓል ላይ ጎልቶ እየተሰማ ነው። ትልቅ ነገር ነው።
በጣም ትልቅ ነገር ነው። ቶፊቅ ዩሱፍ ነው ኢድ ሙባረክ እያለ የሚያቀነቅንልን። ወደዛው እንመለስ።
عيد مبارك عيد، عيد مبارك عيد، تقبل الله منا ومنكم صالح الأعمال، صالح الأعمال. አልሐምዱሊላህ ዒዳችን ደረሰ፣ የጾማችን ካሳ ባጅር ተመለሰ። እጅግ ያስደስታል የዒድ ሽር ጉዱ።
ድምፃዊ ነው።
ግሩም ድምፃዊ ነው። ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። አድማጮች፣ እስከ ምሽቱ 4 ሰዓት የሚዘልቀው ፕሮግራማችን ደግሞ የሚያስከትለው አሁን ከእናንተ ከአድማጮች የመጡ አስተያየቶችን ማሰማት ይሆናል። ወደዚያ እንሂድ።
ሄሎ ቪኦኤ፣ ሰላም ናችሁ? ምን ነው የትግራይ ክልል ፕሬዝዳንት ስለ ህገ መንግስት ብሎ ህገ መንግስት ህገ መንግስት በፊት የት ሄዶ ነበረ? ያ ሁሉ ሰው ሲጨፈጨፍ፣ ያ ሁሉ ሰው ሲገደል፣ ያ ሁሉ በማረሚያ ቤት በየእስር ቤቱ ሲጨፈጨፉ የት ሄዶ ነበሩ? ዛሬ ህገ መንግስት ህገ መንግስት የሚሉት ህገ መንግስት እኮ መጽሐፍ ቅዱስ አይደለም። ሰው የሚወሰነው ሰው እኮ ሊሽር ይችላል። የሚጠቅመውን የሚያውቀው ህዝብ ነው፣ የማይጠቅመውንም የሚያውቀው ህዝብ ነው። ስለዚህ እሱ ብቻውን እንደ መጽሐፍ ቅዱስ የሚያመልክበት ህገ መንግስት የለም። በየትኛውም ሀገር ህገ መንግስት ይቀየራል፣ ለህዝብ አስፈላጊ ሲሆን ይቀየራል። ስለዚህ ምንድን ነው ህገ መንግስት ብሎ የሚጮሁት? ያኔ የት ሄዶ ነበር?
ሰላም ቪኦኤዎች፣ ፋሲል እባላለሁ። ከዋሽንግተን ዲሲ ነው የምደውለው። የዛሬ 10 ዓመት ወደ አሜሪካ የመጣው ወንድማችን ጀዋር መሐመድ ከዚህ በፊት የቪኦኤ እና የኢሳት የፖለቲካ analysis እየተባለ ታስተዋውቁን ነበር። አሁን በዚህ በተገኘው ምህረትና ቸርነት ወደ አዲስ አበባ ገብቶ ነበር እና በአንድ interview ላይ ምን አለ? ከ4 ወር በፊት ኦሮሚያን ማስገንጠል እንችል ነበረ ብሎ ሲናገር ነበር። እንዲህ አይነት ነገር ትክክል አይመስለኝም። ተመልሰን እንደገና የዲክታተር ስርዓት መገንባት የለበትም። አሁን ወንድማችን ጀዋር ወደ ኢትዮጵያ ከገባህ ሀገራችን ሰፊ ነው፣ ምድራችን ሰፊ ነው። በይቅርታና በምህረት ልክ አሁን ለአንተ ምህረት ተደርጎልህ ወደ ኢትዮጵያ ወደ አዲስ አበባ እንደገባህ ሌሎቹም በእርቀ ሰላም በእርቅ በፍቅር መኖር ነው የሚገባን እንጂ ይሄ አላስፈላጊ ንግግሮች ለማንም አይጠቅምም። አንዳንድ ነገሮች ደግሞ ከዚህ በፊት የተናገርካቸውን ነገሮች ይቅርታ፣ በዛ ጊዜ በዚህ መንፈስ ተናግሬ ነበር፣ አሁን ደግሞ በይቅርታ መንፈስ ነው ያለሁትና ይቅርታ ተባብሎ መኖሩ ነው የሚያዋጣው።
ጤና ይስጥልን። ከሻሸመኔ ነው የምደውለው። ከሻሸመኔ ከተማ ነዋሪ ነኝ። አስራት ወልደ ገብርኤል እባላለሁኝ። ሰሞኑን በሻሸመኔ ዙሪያ በተፈጠረው አንዳንድ ችግሮች ዙሪያ ትናንት ከቪኦኤ በሰማነው አንዳንድ መረጃዎች በመነሳት ነው። ችግሩ የተፈጠረው እንደሚታወቀው በከተማ ውስጥ ቢሆንም በዕለቱ በጠቅላላው በዙሪያው ካሉ በርቀትም ከሚመጡ ከ20 በላይ ወረዳዎች የተሰበሰቡ ሰዎች ሲሆኑ ይህን ችግር የፈጠሩትና በዕለቱ ያንን አሰቃቂ ግድያ ያደረጉት ግለሰቦች ፈጽሞ ከተማዋን የማይወክሉና ከከተማዋ ጋር ምንም እውቅና የሌላቸው ሰዎች ሲሆኑ ይህንንም ለማረጋገጥ በዕለቱ የከተማዋ የጸጥታ ዘርፍ ቢሮ ኃላፊ የሆኑት አቶ ናደው የሚባሉት ሰው በዕለቱ ተደብድበው እንደውም ከዚህም አልፎ መኪናቸውም የተቃጠለ መሆኑ ይሄ ትልቅ መረጃ ነው። ምክንያቱም በከተማ ውስጥ የነበሩና በአካባቢ የነበሩ ሰዎች ቢሆኑ ኖሮ ይሄን ሰው በአካልም ሊያውቁት ይችሉ ስለነበረ እንዲህ አይነት አደጋም ሊያደርሱበትም አይችሉም፣ መኪናውም ሊቃጠል አይችልም ነበርና ይሄንን ከፍተኛ አደጋ ያደረሱት አቶች ከሻሸመኔ ከርቀት ቦታ የመጡና ለከተማው ባዕድ የሆኑ ሰዎች መሆናቸውን በዚህ አጋጣሚ ለመግለጽ ነው።
አስተያየት የላካችሁልንን አድማጮቻችንን ሁላችሁንም እናመሰግናለን። ሌሎቻችሁም እንዲሁ በ202 205 9942 የውስጥ መስመር 14 ላይ ደውሉልን፣ አስተያየቶቻችሁን ላኩልን። ኢሜይል ነው እንጂ ምልከው አልደውልም ካላችሁ ደግሞ horn@voanews.com ላይ ላኩልን፣ ይደርሰናል። አሁንም በወቅታዊ የኢትዮጵያ ጉዳይ ላይ ወዳተኮረ ቅንብር ይሆናል የምናልፈው።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ አገሪቱ ብዙ ለውጦችን በማስተናገድ ላይ ትገኛለች። በአንጻሩ ደግሞ በተለያዩ ክልሎችና ከተሞች ግጭቶች እየተበራከቱ እየተከሰቱ ይገኛሉ። የባህር ዳሯ ዘጋቢያችን አስቴር ምስጋናው ይህን ሁኔታ አስመልክታ የባህር ዳር ወጣቶችን አስተያየት አጠናቅራለች።
መጋቢት 24 ቀን 2010 ዓመተ ምህረት ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን የያዙበት ዕለት ነበር። ከዚህ ቀን ጀምሮ ላለፉት 4 ወራት በርካታ ሰበር ወሬዎችን ሰምተናል። በርካታ ለውጦችንም አይተናል። ይህ ለውጥ በእናንተ አይን እንዴት ይታያል ብለን አንዳንድ የባህር ዳር ከተማ ወጣቶችን ጠይቀናል።
ስሜ በኃይሉ አጥናፉ እባላለሁ። የባህር ዳር ከተማ ደግሞ ነዋሪ ነኝ። ዶክተር አብይ ከመጡ በኋላ የምናያቸው ነገሮች የሚታዩ ለውጦች አሉ። መዘርዘርም ካስፈለገን ለምሳሌ በአደባባይ ሀሳብን የመግለጽ፣ ሀሳብን የማራመድ ነጻነት፣ የመሰብሰብ፣ even የመቃወምም ሁሉ አልፎ አልፎ የምታያቸው መንገዶች አሉ። የመደራጀት፣ ሀሳብን የመስጠት፣ የሚዲያ ነጻነትም ሊባል በሚችል ደረጃም ባይሆንም በተወሰነ ደረጃ ሁሉ ለውጦችን እናያለን። ብቻ ሰዎቹ ከዚህ በፊት ይሰማቸው የነበሩት የፍርሃት እንትኖቹ በተወሰነ ደረጃ ተቀንሰው በተወሰነ ደረጃ ሀሳባቸውን ማራመድ የሚጀምሩበት ሁኔታ አለና አየሩን ስታዩ ትንሽ ለውጥ ያለ የሚመስል ነገር አለው ብዬ አስባለሁ።
ይህንን ለውጥ እንዴት ማስቀጠል ይቻላል?
ይሄ ለውጥ ጥሩ ነው። አሁን እንዴት ማስቀጠል እንችላለን ብዬ ሳስብ አሁን እሳቸው እየተከተሉት ያሉት መንገድ አለ፣ መደመር የምንለው አለ፣ ይቅርታ መንገድ አለ፣ ይሄ በፍቅር ነገሮችን የመቀየር የሚለው መንገድ አለ። ግን እነዚህ ነገሮች ትንሽ ሳያቸው ጥሩ ነው፣ ግን በአብዛኛው ወደ መለኮታዊ መንገድ አደሉና በኩል መንገድ ልንቀበላቸው አልቻልንም ብዬ አስባለሁ። እና እንደኔ እነዚህ ነገሮች ጠንካራ በሆኑ institution ኦች ሲቀየሩ ነው ብዬ አምናለሁ። ለምሳሌ ጠንካራ የሆነ የፍትህ ተቋማት ሊኖሩን ይገባል። ጠንካራ የሆኑ ሚዲያ ተቋማት ሊኖሩን ይገባል። ጠንካራ የሆነ የምርጫ ቦርድ ሊኖረን ይገባል። ጠንካራ የሆነ ገለልተኛ የሆነ army እና የደህንነቱን የመሳሰሉ ነገሮች ሊኖሩን ይገባል። ይሄ ባለበት ሁኔታ ላይ rule of law የምንለው ነገር ይከበራል ማለት ነው። ስለዚህ በዋናነት በአንድ ሰው ላይ ያጠነጠነና በእሳቸው መልካም ፍቃድና ይሁንታ ብቻ ሊመጣ የሚችል ነገር መሆን የለበትም። ምክንያቱም ነገ ዋስትና አይኖረንም። ነገሮች all of a sudden ሊቀየሩ ይችላሉ። በ institution ግን የሚታገዙ ከሆነ ግን በእውነትም ይህን ለውጥ ማስከተል ይቻላል ብዬ አምናለሁ።
ሳሙኤል ሰይድ እባላለሁ። በባህር ዳር ከተማ ነው የምኖረው። ባለፉት 4 ወር ያየናቸው ነገሮች በተለይም ጠቅላይ ሚኒስትሩ ከሰጡት ፓርላማ ላይ መጀመሪያ ቀን በሰጡት መግለጫ ለ27 ዓመት የነበሩትን የተለያዩ ገደቦች ልበላቸው ለውጥ ሊያመጡ እንደሚችሉ በሰጡት ተስፋ፣ በተለይም በጸረ አሸባሪነት፣ በኢኮኖሚ ላይ ያላቸውን መርህ፣ በዲሞክራሲ ላይ፣ በነጻ ምርጫ ላይ ባላቸው ወይንም መድበለ ፓርቲን መሰረት ያደረገ ዲሞክራሲያዊ ምርጫን በተመለከተ የሰጡት ተስፋ ሀገራችን ላይ መጪው ጊዜ ተስፋ የሚሰጥ እንደሆነ የሚያመላክት ነበረ። በሂደትም ለዚህ እውን ለማድረግ የሚያደርጉት እንቅስቃሴ መልካም ነው። ህዝቡም በበጎ መልኩ ተቀብሏቸዋል። እኔም እንደ አንድ ማህበረሰብ አካል ለውጡ አስደስቶኛል። ግን በዚህ መልኩ መደረግ የሚገባቸው ሌሎች ነገሮች አሉ ብዬ አስባለሁ። ይህን ለማጠናከር ደግሞ ጠንካራ ስራ ያስፈልጋል። ከመንግስትም፣ ከህብረተሰቡም፣ ከተቃዋሚ ድርጅቶችም ወይም ተፎካካሪ ድርጅቶችም እንዲሁም ደግሞ ማህበረሰቡ በራሱ ይህንን ኃላፊነቱን በነቃ ምክንያታዊ በሆነ መንገድ ተሳትፎ ማድረግ ጠንካራ ማድረግ ይቻላል ብዬ አስባለሁ። በዚህም የተሻለች ኢትዮጵያ፣ ሁሉንም ያሳተፈ፣ ሁሉም ተጠያቂነት ያለበት ሰላማዊ የሆነች ሀገር፣ ዲሞክራሲያዊ የሆነች ሀገር መፍጠር ይቻላል ብዬ አስባለሁ።
ትዕግስት
ሰጡ ብርሃን እባላለሁ። የባህር ዳር ከተማ ነዋሪ ነኝ። ብዙ ለውጦች አሉ። ግን ደግሞ ያው በዚህ ለውጥ መሀል ያልተመለሱ የህዝብ ጥያቄዎች አሉ። ያልተመለሱ የህዝብ ጥያቄዎች ያው ሲመለሱ ነው more ለውጥ አለ ብለን ደግሞ እንትን የምንለው።
ያም ሆነ ይህ አሁን ከመጣው ለውጥ ጋር ሌላ አሳሳቢ ጉዳይ አለ፣ ስርዓት አልበኝነት። በዚህስ ላይ ወጣቶች ምን ትላላችሁ አልናቸው።
እሱ ነገር እጅግ በጣም ከሚያሳስባቸው ሰዎች አንዱ ነኝ። ምክንያቱም በቅርብ ጊዜ የምናያቸው በተለያዩ ቦታ ይሄ ጅምላ የሆነ ፍትህ ወይም ፍትህን በእጅ የማግኘት አይነት ነገር የማያቸው ነገሮች አሉ። በአንድ በኩል ስታስቢው ይህ ህዝብ አትፈርጅበትም። ለ27 ዓመታት ያህል በተጽዕኖ ውስጥ የኖረ ህዝብ በመኖሩ መብቱንም ግዴታውንም እንዴት exercise ማድረግ እንዳለበት አናቅም ነበር ብዬ አስባለሁና ያው የቤት ስራ ያስፈልጋል። በየትኛውም መንገድ የትኛውንም የነጻነት መንገድ የሚኖር rule of law እስካልተከበረ ድረስ አገር ትቀጥላለች ብዬ አላምንም።
ስርዓት አልበኝነት በምንም አይነት መንገድ የሚደገፍ ሁኔታ አይደለም፣ ድርጊት አይደለም። ስርዓት አልበኝነቱ ግን ከምን መጣ ብሎ መጠየቅ ያስፈልጋል። የተገደበ፣ የተከለከለ፣ መብቱና ግዴታውን የማያውቅ ተደርጎ የተቀመጠ እና all of the sudden ድንገት ይሄ መብት ተሰጥቷል ሲባል የተፈጠረ ነገር ያለ ይመስለኛል። በምክንያት ሳይሆን የሚደግፉሽ ያንቺን ማህበረሰብ አንድ ወገን ሲመታ ወይንም የሆነ በደል ሲደርስበት ለምን ተነካል ነው። ለምክንያቱ ምንድን ነው ብሎ አይደለም የሚጠየቀው፣ ቡድን ነው የሚጠየቀው። እና ይሄ ትክክለኛ አካሄድ አይደለም። ህዝብ በራሱ ውሳኔ ሰጭም ጠያቂም ፈራጅም ሊሆን አይችልም። እና ይሄ አግባብ ያለው ድርጊት አይደለም።
ስርዓት አልበኝነቱ ያው ተቃዋሚ ነኝ። ምክንያቱም ስርዓት አሁን ላይ ነጻነት ተሰጥቶናል። ግን ደግሞ ነጻነት የሚረብሹ ብዙ አመፀኞች ልበላቸው እነሱ አሉና ያው እንግዲህ መንግስትም እየተከታተለ ስርዓት ቢያስይዝልን ነው እኔ ደስ የሚለኝ።
ሰላማዊ በሆነ መልኩ ማንኛውም ሰው ጥያቄውን ማቅረብ፣ መታገል፣ ያልተመለሱ ጥያቄ ሲኖሩ ነገ ያው ትደርሽበታለሽ ማንኛውንም ነገር።
የህዝብን ሰላምና ደህንነት ለመጠበቅ ህዝቡም ሆነ መንግስት ምን ማድረግ አለበት? ሌላው ጥያቄያችን ነው።
እንደ ህዝብ ሰከን ብለን ማሰብ ይኖርብናል ብዬ አስባለሁ። ልክ መብታችንን ለማስከበር የምንሄደውን ያህል ግዴታችንን ማወቅ ይኖርብናል። ያ ማለት ደግሞ ከ individual right ጀምሮ ያለውን እንትን ማክበር ይኖርብናል ማለት ነው። አብዛኞቻችን የምንፈልገውን እንጂ የሌሎች መብት የሆነውን ነገር ሁሉ ላለመንካት የምናደርገውን እንቅስቃሴ ብዙ ጊዜ አንቆጣጠርም እና እሱ ላይ ያለው ነገር በሰከነ መንገድ፣ ከዛ ባሻገር ደግሞ ምናልባት ሕግ የተላለፉ ሁኔታዎች በሚፈጠሩበት በሚያጋጥመን ጊዜ ትክክለኛ በሆነው የፍትህ ተቋማቶች ውስጥ የመዳኘት፣ ለፖሊስ ተቋማት ውስጥ የማመልከት አይነት እንጂ ፍትህን በየትኛው መንገድ በእጃችን ለማረጋገጥ የምናደርገው መንገድ ዋጋ ያስከፍለናል።
ከመንግስትም፣ ከህብረተሰቡም፣ ከተቃዋሚ ድርጅቶችም ወይም ተፎካካሪ ድርጅቶችም እንዲሁም ደግሞ ማህበረሰቡ በራሱ ይህንን ኃላፊነቱን በነቃ ምክንያታዊ በሆነ መንገድ ተሳትፎ ማድረግ ጠንካራ ማድረግ ይቻላል ብዬ አስባለሁ።
መሆን ያለበት ብዬ ማምነው እኔ አንደኛ ሰው የስራውን ድርሻ ቢለይ፣ በተለይ አካባቢ ላይ ያለ ሰው፣ አንድ ተራ ነዋሪ የእሱ ጥያቄዎችና ፍላጎቶች ፌዴራል ክልል የሚደርሱ አይደሉም። በአብዛኛው የፌዴራሉ ለፌዴራል፣ የክልሉንም እንደዚሁ በዞን በሌላም level ያሉትን ከታች መሰረቱ ከተጣለ ሳይወድ በግድ ወደ ላይ የመሄድና የመገፋቱ ሂደት ይፈጠራል ብዬ አምናለሁ።
ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አስቴርን እናመሰግናለን። አሁንም ወቅታዊ የኢትዮጵያ ጉዳይ ላይ እንቆያለን። አዲስ አበባ በኢትዮጵያ ፖለቲካ ውስጥ አወዛጋቢና ወሳኝ ድርሻ ስታንጸባርቅ ቆይታለች። የተለያዩ ብሔር ብሔረሰቦች የሚኖሩባት፣ በምጣኔ ሀብት በጣም ውድ የተባለው በተለይም የአዲስ አበባ መሬትን በተመለከተ የተለያዩ የፖለቲካ፣ የግለሰብና የባለሀብት ፍላጎቶች ይንጸባረቁባታል። በቅርቡ የአዲስ አበባ ከተማ አስተዳደር ያወጣውን የሶስት አይነት አገልግሎቶች እገዳ በተመለከተ በዘገባ ማቅረባችን የሚታወስ ነው። የከተማ አስተዳደሩን መግለጫ መነሻ አድርገን ስለ መሬት ጥናት ያደረጉ ምሁራን ጥቅምና ጉዳቱን እንዲገመግሙልን ጋብዘናል። ዘጋቢያችን ሙክታር ጀማል ነው ያጠናቀረው።
ስለ መግለጫው ጥያቄ የማነሳላቸው በብዛት ስለ አዲስ አበባ መሬት የሙስና ምንጭ መሆን፣ ለኢፍትሐዊነት ምክንያትና ለተወሰኑት የገንዘብ ምንጭነት ነው የሚያነሱት። የዚችህን አወዛጋቢ መሬት ሕጎች ቀስ በቀስ እያዩ መሄድ፣ ችግሮችን እያጠሩ መንቀሳቀስ ወሳኝ መሆኑን ነው የአዲስ አበባ ነዋሪው አቶ ፈይሳ ግርማ የሚያነሱት።
እኔ ይህንን መግለጫ በ positive ጎኑን ነው የማየው። ይህንን ያልኩበት ዋና ምክንያት በዚህ በአዲስ አበባ ከተማችን ውስጥ የተለያዩ አካላት ከዚህ በፊት ማለት ነው መሬትን እንደፈለጉ በቁጥጥር ማለት ተመዝግቦ ይሄ የገበሬ ነው፣ ይሄ ነዋሪ ነው ብሎ አይታወቅም። ይሄንን እንደ positive መልኩ ነው የምወስደው።
የአዲስ አበባ መሬትን በተመለከተ በየጊዜው የመጡ ሹማምንቶች ስምና ሕጎችን እያወጡ የተለያዩ መመሪያዎችንም ሲመሩ እንደነበሩ ነው የሚነሳው። ሕጎችና መመሪያዎች በመጡ ቁጥር መፍትሄን ሳይሆን ችግርን፣ ስራን ማሳለጥ ሳይሆን ማወሳሰብን ነው ይዘው የሚመጡት የሚሉ በስጋት የሚያነሱ አሉ። በአዲስ አበባ ዩኒቨርሲቲ የልማት ጥናት ኮሌጅ ተባባሪ ፕሮፌሰር የሆኑት ዶክተር አባተ መኩሪያም ቢሆኑ የሙስና ምንጭና የኢፍትሐዊነት መሰረት የሆነውን የአዲስ አበባ መሬት በዚህ መንገድ ለማጣራት መወሰኑ በጎ ተግባር ቢሆንም ነገር ግን ብለው ስጋቶቻቸውን ያነሳሉ።
ይሄን ማየቱ በበጎ አመለካከት ነው እኔ የማየው። ነገር ግን ሁለት ነጥቦችን ማለት እፈልጋለሁ። አንደኛ ለተወሰነ ጊዜ ነው የሚለው፣ ለአጭር ጊዜ አገልግሎቱ እንደማይሰጥ፣ በሶስቱ ዘርፎች ላይ እንደማይሰጥ ገልጿል። አጭር ጊዜ ማለት ምን ማለት ነው? የጊዜ ገደብ መኖር አለበት። እስከዚህ እስከዚህ ብሎ የጊዜ ገደቡን ቁጭ አድርጎ ማስቀመጥ መቻል አለበት። ስለዚህ ህብረተሰቡም ተገልጋዩም ያችን ጊዜ ገደብ ይጠብቃል ማለት ነው። በዚህ ጊዜ ገደብ የሚፈልገውን ነገር አስተዳደሩ መስራት እንኳ ባይችል በኋላ እንደገና ማራዘም የሚችልበት ሁኔታ ያለ ይመስለኛል። አንደኛ የጊዜ ገደብ ሊኖረው ይገባል ባይ ነው።
ዶክተር የራስ ወርቅ አድማሴ በአዲስ አበባ ዩኒቨርሲቲ ማህበራዊ ሳይንስ ኮሌጅ ከ30 ዓመት በላይ በመምህርነት የቆዩ ምሁር ናቸው። የዶክተሬት ጥናታቸውንም መሬት ላይ ያተኮረ ጥናትን አድርገው ተመርቀውበታል። በቅርብ ጡረታ የወጡት ዶክተር ራስ ወርቅ አድማሴ በመግለጫው ከወጡ ነጥቦች ውስጥ የመሬት ቆጠራን በተመለከተ ጥሩና በጎ ጅምር መሆኑን ያነሳሉ።
በአዲስ አበባ ከተማ ውስጥ መሬትን በተመለከተ ሰዎች መሬትን እንዴት ያገኛሉ? ለማምረቻም ሆነ ለስራም ሆነ ለመኖሪያም ሆነ እንዴት ያገኛሉ? እንዴት የቀድሞ ይዞታዎች ሰነድ አልባ ያሉት ያሉትም ቢሆኑ እንዴት ሰነድ ያገኛሉ? ህገወጥ ይዞታዎች የሚባሉት እንዴት ወደ ህጋዊነት ሊገቡ ይችላሉ? የሚለው ሁሉ በትክክል እንዳልሄደ ይታወቃል። ይሄ ደግሞ የከንቲባዎቹ ወይም ደግሞ የአመራሮቹ ወይም የከሌ የከሌ ጥፋት ሳይሆን በጠቅላላ ስርዓቱ በጣም በሙስና የተዘፈቀ ስለነበረ አንዳንድ ቦታ ላይ ይህንን እናደርግላችሁ ዘንድ ይህን ያህል ክፈሉ እየተባለ ሰዎች አንዳንዴም እየከፋበት ሙጫቸውን ይወጥተዋሉ ይባላል። አንዳንድ ጊዜም ደግሞ የተሳካላቸው አሉ ይባላል። በዚህ አይነት ሁኔታ የተሰራበት አለ። በትክክልም ደግሞ በአግባቡ የተሰራበት ሁኔታ አለ።
የመግለጫውን ጥቅም በተመለከተ ቅጥና ስርዓት በጠበቀ መንገድ ሊሄድ እንዲችል ፈርቀዳጅ ነው፣ መንገድም ያስተካክላል ነው የሚሉት የአዲስ አበባ ነዋሪው አቶ ፈይሳ። ከዛም አልፎ በግለሰብና የተለያዩ ድርጅቶች እጅ ተሰብስበው የተጠረነፉ መሬቶችን ይነጥላል። ይህ በጎ ሀሳብ ነው ነው አቶ ፈይሳ የሚያነሱት።
የአዲስ አበባ ከተማ እንደምናውቀው የኦሮሚያ ዋና ከተማ ናት። ኦሮሚያ ገበሬዎች ከዚህ በፊት በዚህ ከተማ ውስጥ እንደሚኖሩ ይታወቃል። ይሄንን የማይታወቁ ባለስልጣናት፣ ደላላዎች እነዚህን ገበሬዎች ሲያፈናቅሉ፣ ከንብረታቸው በግል ጥቅማቸው አድርጎ መሬትን ሲሸጡ ሲገዙ ሁሉን እንደሚጠቀሙ እና አሁን የመጣው አዲሱ አስተዳደር ይህንን የመሬት ጉዳይ በሁሉንም መሬቶችን ለምሳሌ በባለ ሀብት ሊሆን ይችላል፣ በግለሰቦች ሊሆን ይችላል፣ የተለያዩ በማይታወቅ አካላት ይዞ የነበረውን ወደ ስርዓት ይመልሳል ብዬ አምናለሁ።
ዶክተር አባተ መኩሪያው ግን እንደየጥሩ ሀሳቡ ሁላ ስጋትም አላቸው። በተለይ ከስጋቱ የመግለጫው አጭርና ጥቅል መሆን፣ የተለያየ ግልጸኝነት አለመኖሩ ለግል ትንታኔ እንደሚያጋልጥ እና ይህ ስጋት መሆኑን ነው የሚያነሱት ዶክተር አባተ።
ሁለተኛ መግለጫው አጭር ነው። አስተዳደሩ ብቻ ነው ምክንያቱም ውስጡን የሚያውቁ አስተዳደሩ ብቻ ነው። እንደኔ አይነቱና ነዋሪው የአዲስ አበባ ነዋሪ ሕዝብ ዝም ብሎ መላምት ግምት ነው ሊሰጥ የሚችለው። መሬት ላይ ብዙ ችግሮች አሉ፣ ለሙስና የተጋለጠ ነው እያለ የራሱ ምክንያት ከመስጠት ውጪ ይሄ መግለጫው ምክንያቱን በግልጽ አያስቀምጥም። ዘርዘር ባለመልኩ ምክንያቱ በዚህ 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 መልኩ በዚህ ሶስቱ ዘርፎች ላይ ደግሞ እንዲህ እንዲህ አይነት ምክንያቶች ስላሉ በዚህ ምክንያት የተነሳ ጊዜ ገደብ ኑሮት ይሄን ነገር እስከሚያጣራ ድረስ እነዚህ አገልግሎቶች አይሰጡም ብሎ መግለጽ ነበረበት ብዬ አምናለሁ። ከዚህ ውጭ ግን እኔ በበጎ ነው ማየው ይሄን ጉዳይ፣ ምክንያቱም ለማህበረሰቡ ስለሆነ።
ዶክተር የራስ ወርቅም ቢሆኑ በወጣው መግለጫ ላይ እንደ አዎንታዊ ጎኖች ሁላ አሉታዊ ጎኖች እንዳሉት መቃኘት እንዳለበት ይመክራሉ። በተለይ የመሬት ሕጋዊነትና አጠቃቀምን በተመለከተ እስከዛሬ አዲስ አበባ ላይ ሰፊ ችግሮች እየታዩ መሆኑን ይገልጻሉ። ይህንን ለማስተካከል ጥንቃቄና በጥራት የሚሰሩ ስራዎች ያስፈልጉናልም ይላሉ። ከዚህ ቀደም በትክክል አለመሰራቱ፣ ግልጸኝነት አለመኖሩ ለሙስና ተጋልጦ ችግሮችን ሲፈጥር ቆይቷል። ይህ አሁኑ ከመሰረቱ መታረም አለበትም ብለዋል።
ኦዲት ለማድረግ ብለው አቁመዋል አይደለ? ኦዲት አድርገው መልካም አስተዳደርን ለማምጣት ከሆነ ጥሩ ነው። ግን እንደለመዱት ሌላ የጉቦ ኢንዱስትሪ ለመፍጠር ከሆነ መጥፎ ነው። አሁን እንግዲህ ማንኛውም ነገር ይቁም ሲባል ለስንት ጊዜ ነው? ምክንያቱም አንዳንድ ሰዎች ደግሞ ለምሳሌ ገንዘብ ተበድረው ለመስራት ወይም ኢንቨስት ለማድረግ በተጠንቀቅ ላይ የሚጠብቁ ይኖራሉ። እነኝህን ምን ያህል ነው የሚያስጠብቃቸው? ምን ያህል ጊዜ ይፈቃ ነው? ረጅም ጊዜ የሚፈጅ ከሆነ ያው እንግዲህ ማንኛውም ፍትሐዊ አገልግሎት በጊዜው ካልተሰጠ እንዳልተሰጠ፣ እንደተነፈገ ነው የሚቆጠረው። ስለዚህ ይሄንን እንግዲህ በፈጣን ጊዜ የሚደረግ ከሆነ እና የተስተካከለ ተጠያቂነት ያለበት አይነት አሰራር የሚተካው ከሆነ በጣም ጥሩ ነው። ግን ይህም አይሆን ከሆነ ታጥቦ ጭቃ ነው የሚሆነው።
ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።
ሰለሞን አባተ የሚያቀርበው የጤና ፕሮግራም ደግሞ ይቀጥላል።
የኢቦላ ቫይረስ ኮንጎ ውስጥ መዛመቱን ቀጥሏል። እስካለፈው ሳምንት አጋማሽ 42 ሰው በኢቦላ ምክንያት ሞቷል። ወረርሽኙን ለመቆጣጠርና እንዲያከትም ለማድረግ ያግዛሉ የተባሉ አምስት የሙከራ ሕክምናዎች አገልግሎት ላይ እየዋሉ ቢሆንም በውጤታማነታቸው ላይ ሳይንቲስቶቹ እርግጠኛ አይደሉም። ይሁን እንጂ ሁሉም የሕክምና ሙከራዎች እስካሁን ደህንነታቸው የተጠበቀ መሆኑን ሪፖርተራችን ካሮል ፒርሰን ዘግባለች። የዛሬ ጤና ጉዳይ ነው። የዛሬ 23 ዓመት አንድ ለኢቦላ ቫይረስ ተጋልጦ አልጋ ላይ ውሎ የነበረ ሰው በአስደናቂ ሁኔታ ይተርፍና እንዲያውም እያገገመና እየተጠናከረ ይሄዳል። ተአምር ተብሎ የተወራለት ክስተት ሆነ። ሰውየው በእግሮቹ ከቆመ በኋላ ሐኪሞች ደሙን ሲመረምሩ ቫይረሱን ሊዋጋ የሚችል ጸረ ኢቦላ ተሐዋስያን በሰውነቱ ውስጥ መኖራቸውን አስተዋሉ። ከዚያ በኋላ የዩናይትድ ስቴትሱ ብሔራዊ የጤና ምርምር ኢንስቲትዩት ሰውየውን ወደ አሜሪካ ወሰደውና ተመራማሪዎቹ እነዚያን በደሙ ውስጥ የተገኙ ሴሎችን በቤተ ሙከራ እንደገና ሰርተው ቫይረሱን ሙሉ በሙሉ ማጽዳት ቻሉ። እነዚያን በአዲስ ሁኔታ የተቀመሩ የመከላከያ ደቂቃን ሕዋሳት ለእንስሳት ሲሰጡም ለቫይረሱ በተጋለጡ በ5 ቀናት ውስጥ ከወጓቸው እንስሳቱ ከዚያ በኋላ የኢቦላ በሽታ ተጋላጮች እንደማይሆኑ አረጋገጡ። ያ ከአንድ ነጠላ ሴል የተቀመረ ጸረ በሽታ ህዋስ MAB 114 ተብሎ ነው የተሰየመው። ዛሬም ኮንጎ ዲሞክራሲያዊት ሪፐብሊክ ውስጥ ኢቦላን ለመከላከል ዘመቻ እየተሰራበት ነው። ክትባቱን ያገኙ ሁሉ ለኢቦላ ቫይረስ ተጋልጠው እንኳ ቢሆን ያንሰራራሉ፣ ይጠነክራሉ፣ ይድናሉ የሚል ብርቱ እምነት አላቸው ምርምሩና ሕክምናው ላይ ያሉት ባለሙያዎች። ይሁን እንጂ ማንኛውም መድኃኒትም ሆነ በሽታ መከላከያ እንስሳት ላይ ውጤታማ ስለሆነ ብቻ ለሰውም ይሰራል ብሎ መደምደም እንደማይቻል የሰውነት መቆጣትና የተላላፊ በሽታዎች ምርምር ተቋም መሪ ዶክተር አንቶኒ ፋውቺ አሳስበዋል።
We cannot say whether it has shown any benefit because we don't
ምንም አይነት ይሁን ውጤት አሳይቶ ከሆነ አሁን መናገር አንችልም። ምክንያቱም ልናነጻጽርበት የምንችለው ከዚህ ቀደም የተመዘገበ አንዳችም መረጃ የለንም።
አሁን ይህ መከላከያ ወይም መቆጣጠሪያ ሊሆን ይችላል የተባለ ክትባት ወይም ህዋስ እየተሰጠ ያለው ከርኅራሄ በመነጨ ሐሳብ ብቻ እንደሆነ ነው እየተሰማ ያለው እንጂ ያድናል፣ የቫይረሱን እድገት ያቆማል ከሚል እምነት አይደለም። በሙሉ የወረርሽኝ ወቅት ይህ ዘዴ ሥራ ላይ ሲሞከር የአሁኑ ወይም የሰሞኑ የኮንጎ የኢቦላ አጋጣሚ የመጀመሪያ መሆኑ ነው። በእንስሳት ላይ ከተደረገው ውጪ በሰው ላይ የተካሄደ ምንም ሙከራ የለም። ለማመሳሰል እንኳ የሚያስችል የይስሙላም ቢሆን ሙከራ የተደረገበት ሰው የለም። ለማንኛውም ግን ቀደም ካሉ ጥናቶች በመነሳት ክትባቱ ቢያንስ ጉዳት የማያስከትል መሆኑን አመልክተዋል። በእርግጥ ከ MAB 114 ሌላ ከሦስት ነጠላ ሴሎች ከተዘጋጁ ክትባቶች የተሠራ ውሁድ የሆነ ዚማፕ የሚባል ክትባትም በአሁኑ ወረርሽኝ ኮንጎ ውስጥ እየተሰጠ ነው። ለማንኛውም ለኢቦላ ፍቱን ነው የተባለ መድኃኒት እስካሁን የለም። ለሕክምና መጠቀም የሚቻል፣ ለመከላከል ብቻ ሳይሆን ለታመሙ ሰዎችም የሚታዘዝ መድኃኒት መገኘት ኢቦላን የማቆሚያ እጅግ የሚመረጠው መንገድ እንደሆነ ፋውቺ አመልክተዋል። አንድ ካሊፎርኒያ የሚገኝ የምርምር ተቋም የመራው ጥናት እንደሚጠቁመው ደግሞ እነዚያን በሽታ አምጪ ተውሳኮችን መከላከል ወይም መቋቋም የሚችሉት ህዋሶች የታማሚዎችን የተፈጥሮ ጥንካሬ ወይም ቅስም አጎልብቶ ሰዎች ለኢቦላ ከተጋለጡም በኋላ ቢሆን ሰውነታቸው በሽታውን እንዲዋጋ ያግዘዋል።
የተከበራችሁ አድማጮች፣ ለምሽቱ ያሰናዳናቸው ዝግጅቶች ተጠናቀዋል። በስቱዲዮ ፕሮግራሙን የመራልን
ንጉሱ ታምሬ፣
የምንሰናበታችሁ አስተናጋጆች
ቆንጂት ታዬና አብራችሁን ስለቆያችሁ እናመሰግናለን።
አዲሱ አበበ ነን። የትግርኛ ፕሮግራም ይቀጥላል። በእኛ በኩል
ሰላም፣ በደህና አደሩ።